የፊቼ ጨምበላላ በዓል የፍቅርና አንድነት እሴቱን ጠብቆ እንዲቀጥል እንደሚሰራ የክልሉ ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። ለ2 ቀናት በመከበር ላይ የነበረው የሲዳማ ብሔር ዘመን መለወጫ ፊቼ ጨምበላላ በዓሉ በስኬት ተጠናቋል። እንዳልካቸው አባቡ ዝርዝር አድርሶናል።
ፊቼ ጨምበላላ የሁላችን በዓል ስለሆነ የዚህ ዓመት በዚህ ሁኔታ በአማረ በደመቀ ለማክበር እንኳን አደረሳችሁ፣ እንኳን አደረሰን።
በሲዳማ ብሔር ባህል፣ ቋንቋና ስርዓት አያንቱ ይሏቸዋል። ታላላቅ አባቶች ናቸው። እነርሱ የስነ ፈለክን ምስጢር ያጠናሉ። በጥናትና እይታ ውጤታቸውም ዕለት ይቆጠራል፣ ወራት ይቀመራል፣ ዘመን ይሰፈራል። የሲዳማ ሕዝብ ዘመን መለወጫ በዓል በሐዋሳ ከተማ በድምቀት ተከብሯል። የክልሉ ርዕሰ መስተዳድር ደስታ ሌዳሞ የፊቼ ጨምበላላ ዘመን መለወጫ በዓል ከሰው ልጆች በዓልነት ተሻግሮ ለፍጥረታት ሁሉ ክብር ያለው ነው ብለዋል።
ፊቼ ጨምበላላ የሲዳማ ዘመን መለወጫ በዓል ሲሆን በውስጡ አያሌ ቁም ነገሮችን የያዘ በዓል ነው። የፊቼ ጨምበላላ መሰረታዊ እሴቶች የተጣሉት የሚታረቁበት፣ ቂምና ቁርሾ የሚጠፋበት፣ እርቅና ፍቅር የሚጎለብትበት፣ አብሮነት የሚጠናከርበት፣ መረዳዳት፣ መቻቻል፣ ተባብሮ ተጋግዞ መኖርና ማደግ የሚጎለብትበት፣ ለሰው ልጆች ሁሉ ክብር የሚሰጥበት፣ የአካባቢ ጥበቃና እንክብካቤ የሚደረግበት፣ ነፍስ ያለው ፍጡራን ሁሉ እንዳይደነግጡ የሚደረግበት፣ በአጠቃላይ ሐዘን ተወግዶ አሮጌው ዘመን ወደ ኋላ ተትቶ ወደፊት በአዲስ ተስፋ የሚገሰገስበት፣ ሁሉም ትውልድ ለስራና ለተሻለ ኑሮ የሚነሳሳበት አያሌና ድንቅ ምስጢር ያለው በዓል ነው።
ርዕሰ መስተዳድሩ ደስታ ሌዳሞ በዓሉ አሁን ሀገር ካለችበት ሁኔታ አኳያ በሀገር በቀል እይታና አስተሳሰብ የራሱን ሀገራዊ የመፍትሄ ሀሳብ የሚያበረክት መሆኑንም አንስተዋል።
ይሄ በዓል አሁን ባለንበት በሀገራችን ሁኔታም ቢሆን እጅግ የሚያስፈልገን አይነት እሴት በውስጡ የያዘ በመሆኑ መላው የሀገራችን ሕዝቦች አብሮነትን፣ አንድነትን፣ መቻቻልን፣ መረዳዳትን ተጋግዘው ተባብሮ ወደፊት መገስገስን ተግባራዊ ማድረግ ይኖርበታል። በዚህ ሁኔታ ማየት ከቻልን አገራችን ኢትዮጵያ ከኛ በላይ ናት፣ ለሁላችንም ትበቃናለች። እኛ ሲዳማዎች በዚህ እሴት ተኮትኩተን በማደጋችን ሁሉም እንደሚያውቀው በተለያየ ጊዜ በእኛ አካባቢ መረጋጋትና መረዳዳት፣ አንድነትና አብሮነት መገለጫችን ሆኖ ዘልቋል። ዛሬም ቢሆን ሲዳማ ክልል ከሆነም በኋላ በውስጡ ያሉ ብሔሮች ብሔረሰቦችን በፍቅር በማቀፍ ሌሎች ከኢትዮጵያ ብሔሮች ብሔረሰቦችም ጋር ሚዛኑን የጠበቀ ወንድማማችነትና እህትማማችነትን በማጠናከር ችግር በደረሰ ቦታ ሁሉ አለንላችሁ ብሎ ቀድሞ በመገኘት የሀገራችንን ዳር ድንበርም አንድነትን በሚያጠናክር መልኩ ቀድሞ በመገኘትና የበኩሉን ድርሻ በመወጣት በአጠቃላይ ለሀገራችን ሁለንተናዊ ልማትና ብልጽግና የበኩሉን ኃላፊነት እየተወጣ ይገኛል።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊው አቶ አለማየሁ ጢሞቴዎስ በዓሉ በስኬት ተጠናቋል፣ ለዚህም ሚናችሁ ለበዛ የነበረው ሁሉ ምስጋና ይገባችኋል ብለዋቸዋል።
የሲዳማ ዘመን መለወጫ በዓል ፊቼ ጨምበላላ ከትናንት ጀምሮ በሐዋሳ ከተማ ላይ ሲከበር መቆየቱ ይታወሳል። በዛሬው ዕለት ጨምበላላ በዓል በሚሊዮኖች የሚቆጠሩ ሕዝብ በሰላማዊ መንገድ በዓሉን አክብሮ ያለምንም ጸጥታ ችግር ወደ ቤታቸው የተመለሱ መሆኑንና በዓሉ በሰላማዊ መንገድ የተጠናቀቀ መሆኑን ለመግለጽ እወዳለሁ። በዓሉ ሰላማዊ ሆኖ እንዲጠናቀቅ ከፍተኛ አስተዋጽኦ ላበረከቱ ተቋማት አንደኛ የሀገር መከላከያ ሰራዊት ተቋም፣ ፌዴራል ፖሊስ፣ ብሔራዊ መረጃ ደህንነት አገልግሎት እንዲሁም የክልሉ ፖሊስ ኮሚሽን እና የክልላችን ወጣቶች እና የመላው የክልሉ ነዋሪዎች በዓሉ በሰላም እንዲጠናቀቅ ከፍተኛ አስተዋጽኦ ያበረከቱ አካላት በመሆናቸው በክልሉ ሰላምና ጸጥታ ቢሮ ስምና በራሴ ምስጋናዬን ለማቅረብ እወዳለሁ።
በዓሉ በክልል ደረጃ በዚህ መልክ ተከብሮ ሲጠናቀቅ በቀጣይ 15 ቀናትም ደግሞ በዞንና ወረዳዎች ደረጃ ተጠናክሮ መከበሩ ይቀጥላል ተብሏል።
በአሸባሪው የትግራይ ወራሪ ቡድን ወረራና በሀገሪቱ በተለያዩ አካባቢዎች በተከሰቱ ግጭቶች እንዲሁም ድርቅ ምክንያት።